አንድ እግር ጫማ ገዝቼ እንድመጣ ነው እንዴ?
አዋ።
ያም ያም ቢተባበር ለውዙ አልቆ ነበር የሚለውን እያሳያችሁን ነው በተግባር።
ጀግና ነህ እውነት።
ስንፈት ወሲብ ነው። እሱማ እኮ መድኃኒቱ አለ እኮ፣ አለ እኮ።
ኧረ ልዋጠው፣ የት አለ? ኧረ ልዋጠው አባቴ የት ነው? የቱ ነው?
የምን የሚዋጥ፣ የምን የሚጠጣ፣ የምን የሚቀባ ነው ማኪያ?
ወይኔ ፌስቡክ ሰራልኝ። እችን ዝግባ ሴትዮ ነው የጀነጀንኩት።
ሰላም ሰላም የማዕዚ ቲዩብ ቤተሰቦች በሙሉ እንዴት ናችሁ? ማዕዚ ነኝ። ዛሬ በሌላ በተለያዩ የሚያዝናኑ ቪዲዮዎች ተመልሰናል። እንደዚህ የሚያስቁ የሚያዝናኑ ቪዲዮዎችን ከስር የኢንስታግራም እና የቲክቶክ account ያለ በሱ mention አድርጉኝ። ሀሳብ አስተያየት ካላችሁ comment ላይ ያሳውቁኝ። Like፣ share፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ።
Nothing beats a jet, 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 jet.
Yo. Yo. I don't have a dress code already.
Jet, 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 jet,
Backpack one way, but I don't dress one way. As soon as soon as soon as I touch on the airport, passport stamp.
የዘመኑ relationship።
እዚህ አካባቢ ትንሽ ንፋስ አለ ልበል፣ ብርድ ምናምን።
ምን እኔ እያለሁ እንዴት ብርድ ብርድ ይልሻል? እኔ ቆንጆ እንጂ።
ከ3 ወር ቆይታ በኋላ።
Babe፣ ብርድ ብርድ አለኝ።
ብርድ ብርድ አለሽ? ኦ እና አንቺስ ምን አልሽ?
ይሄ እውነት ነው። አንድ አመት በኋላ ደግሞ ጭራሽ እና እኔ ምን ላድርግሽ ሊላት ይችላል።
It is what it is. It is what it is.
አባ፣ አባዬ።
ሰማሁ እኮ የመጀመሪያውን። አውቄ እኮ ነው ዝም ያልኩ።
አባዬ፣ የሆነ ነገር ላስቸግር ነበረ።
ምንድን ነው ደግሞ?
ጫማ ግዛልኝ።
እሺ ስንት ነው ደግሞ?
4000 ብር። Original ጫማ ነው የምገዛው። 4000 ብር።
ደሞዜን original ጫማ። ይኸው ይሄ 2000 ብር ነው። ይሄ ያለኝ ይሄ ነው።
እንዴ አባዬ፣ በ2000 ብር ምን አንድ እግር ጫማ ገዝቼ እንድመጣ ነው እንዴ?
አዋ።
እኔ ምንም አይደለም ይሄ።
ሚስማርና መዶሻ ታዘንብብናለህ።
በሩጫው ዘርፍ ዝነኛ ሆናለሁ፣ ገንዘብም ይኖረኛል። መጣሁልሽ ሀገሬ። የኔ ቆንጆ፣ የኔ ቆንጆ፣ የት ጠፍተሽ ነው?
ኧረ ዞር በል።
ምንድን ነው? ድሃ በመሆኔ ነው አይደል ያገለልሽ?
ብብት ነው እባክህ። እንዴ ኤቢ እንዳይሆን ብቻ። እንዴ ኤቢ ደህና ነህ? በእናትህ?
ልትጠመጠሚብኝ ባልሆነ ማለት ነው። ሲጀመር አንቺ ንጽህናዬን አይተሽ ነው የቀረብሽኝ እኮ። ቅርንት ባልኩበት ሰዓት የት ነበርሽ? ለማንኛውም አንቺ ንጽህና digger ነሽ።
Emotional damage.
መስቀል ለመግባት የማይከፈል ዋጋ የለም።
አቤት አቤት አቤት!
ጀዘት ወደ እናት ሀገር ጉራጌ።
አቦ ጉራጌ።
ዘንድሮ ግብት ስምጥ ነው የሚባለው።
ደውልለት፣ ደውልለት።
ራሱ ይኸው።
ራሱ።
ጀዘት ይኸው በር ላይ ነን።
መተናል።
የአራዳ ልጅ እንስመጥለት ዘንድሮ ዘንድሮ አንፈታሽም አንፈታሽም። ባካቻ እኮ ልዩና እኮ ሌሊት ከቤተሰብ ጋር በበራሪው ወጣን። በበራሪው እንደ አንተ የሌሊት ወፍ እየዞረች እየበረረች ትሽናባ። አንተ እንግዲህ ልጅ አንተ
ለሽንት በቆማችሁበት አንተን ጅብ ይብላል ለይቶ።
ነጥሎ ነጥሎ ከቤተሰቦች እንዲህ አንስቶ አውሬ ይጫወትበት።
ሲጀመር አንተ እኮ ነው የምታስቀልድብኝ። እናቱ ጋር አትደውልም? እናቱ ጋር እሷ እኮ ነች እኮ እነዛ ልጆች
ቃል ገባልኝ ዘንድሮ አስገባችኋለሁ አለ። ቃል ገባልኝ። ይኸው ደወለ።
ምንድን ነው ምንድን ነው?
እሺ ምንድን ነው የምትለን? ምንድን ነው? ስማ ከዝኖች አሁን እየመጡ ነው። የአንድ ሰው ቦታ አለ ብለዋል።
ይለያየ።
ተስማሙና እንግዲህ አንዳችሁ ከች በሉ። ስማ አንተ የከፋፋይ ገዢ መደብ ካድሬ ምን ሆነ ነው? ቆይ ምን አስቦ ነው?
ይሄ እኮ ቢመቸው በቅያስ ከፋፍሎ ያዋጋናል።
ይኸውልህ ይኸውልህ ይብላልኝ ለአንተ ይብላልኝ። እሱስ ታላቁ እንደሆንኩ ያውቃል። ለእኔ ቅድሚያ ይሰጣል። እኔ እመጣለሁ። መጣሁ መጣሁ። አንተ ግን በጣም ቀፋፊ ሰው ነህ።
የምን ታላቅ የምን ታናሽ?
ምንድን ነው?
እጣ ተጣጥለን ነው የምንሄደው። ታላቅ ታናሽ የለም።
ከኔ በለጠብህ?
አዎ በለጠብህ።
ከኔ በለጠብህ?
በለጠብህ በለጠብህ።
እሺ ሂድ።
እጣ እንጣጣ ልጁ።
እሺ በቃ ሂድ ሂድ።
እሺ
ትቀልዳለህ። ስማ ለሳምንት ቂቤ ጠጣ ክትፎ አምብር ክትፎ ለመብላት ሲባል ገና ገድዬ እጄን ለመንግስት ሰጣለሁ። ስመለስ ስመለስ
ገደለ።
ጥሎኝ ሄደ። ይሄ ፍርታም ጉራጌ መሄድ እፈልጋለሁ። አይሆንም። እምብዮ እምብዮ እኔ መሄድ እፈልጋለሁ። እምብዮ።
የምትሄዱ ሰዎች ተባበሩት።
እንዳሰብ
እናቱ የታክሲ ሰልፍ ነው።
አይ፣ ሹፌሩ አግብቶ ሹፌር እናነሳል።
እ?
እውነት ነው፣ አይጠየቅም። ታዲያ ምን ሊያደርጉ ቆሙ?
እሺ ክቡራትና ክቡራን፣ መልእክቴን አስተላልፌ እወርዳለሁ። እንደምን ዋላችሁ? መልእክቴን አስተላልፌ እወርዳለሁ። በአሁኑ ሰዓት እዚህ ካኪ ውስጥ የምትመለከቱት፣ በአሁኑ ሰዓት ላይ እዚህ ካኪ ውስጥ የምትመለከቱት ትኩስ ለውዝ ነው። ሌላ ምንም አይደለም። አዎ ትኩስ ለውዝ ነው። ለውዟን ለእናንተም ለራሴም ስል ተገኝቻለሁ። ይኸው ትኩስ ለውዝ ይዤ መጥቻለሁ እያልኩኝ ነው። አዎ ለመለወጥ ብዬ ለውዝ ጀምሬያለሁ። እናንተም ስትገዙኝ እኔ በረታለሁ እያልኩ ነው። ዛሬ በምርቃቴ ቀን ደንበኞቼ እንዳያጡኝ በማለት ለውዜንም ይዤ ከተፍ ብያለሁ። ያም ያም ቢተባበር ለውዙ አልቆ ነበረ። ቢማማር ቢረዳዳ ሁሉም በአንድነት ቢፋቀር ቢረዳዳ። እዚህ ላይ አድርገኝ አባት፣ አመሰግናለሁ። አዬ ወዳጄ፣ ይኸው ዝቅ ብለናል። ዝቅ ብል ሁለት፣ አንተ 20 ብር ነው፣ ሁለት ትወስዳለህ፣ አባቴ አንድ ይወስዳሉ። አይ አመሰግናለሁ። ይመቻችሁ። አዬ አዬ አዬ፣ እመጣለሁ የኔ እናት እመጣለሁ። Thank you, thank you፣ በጣም አመሰግናለሁ። ይመቻችሁ። እንዳታጡኝ በማለት ዛሬም በምርቃቴ ቀን ከተፍ ብያለሁ። ከተፍ ብያለሁ። ከተፍ ብያለሁ። አድርጎ እዚህ ላይ አመሰግናለሁ። አዬ አዬ፣ አመሰግናለሁ። አሜን አሜን። የኔ እናት አሜን። ይኸው እሺ የኔ እናት thank you፣ አመሰግናለሁ። የስንት ይሁን? ሁለት። አመሰግናለሁ። 30ዋን ውሰጃት። Thank you በጣም። ጮማ ለምን ለውዝ እጄ ላይ ነው። አዎ የገዛችሁ ላልገዙት ጣዕሙን እየነገራችሁ። አዬ የኔ አባት እመጣለሁ። በቃ ያም ያም ቢተባበር ለውዙ አልቆ ነበር የሚለውን እያሳያችሁን ነው በተግባር። ያም ያም ቢተባበር ለውዙ አልቆ ነበር የሚለውን እያየን ነው። አመሰግናለሁ።
ጀግና ነህ እውነት፣ በርታ።
አጨብጭቡ እንጂ ምንድን ነው አንተ? ኧረ እልል በል እንዴ!
ጀማሪ ሹፌር።
አውቶቢስ ተራ በላዳ፣ አውቶቢስ ተራ ፒያሳ በላዳ፣ አውቶቢስ ተራ ፒያሳ፣ አውቶቢስ ተራ፣ አዎ ግባ የእኔ ጌታ። አውቶቢስ ተራ ፒያሳ በላዳ። በቃ ብቻ እሺ፣ ብቻ አንተ ትሄዳለህ። አውቶቢስ ተራ በላዳ የሞላ እንሂድ አይደል የእኔ ጌታ? እሺ። አብስትራ አብስትራ አብስትራ።
ከሳምንት በኋላ ነው።
በላዳ አብስትራ በላዳ፣ አንድ ሰው የሞላ በላዳ።
አውቶቢስ ተራ እዚህ አካባቢ ምን ጋር ነው የሚይዘው?
ለአንተ አንዴ የምጮህ ገባ። አብስትራ አብስትራ።
እኔ አውቶቢስ ተራ ነኝ
እና እንዳለች
እኮ ገባ እያልኩህ አይደል?
አውቶቢስ ተራ አውቶቢስ ተራ።
አብስትራ በላ ሙርት ይዛል እንዴ አውቶቢስ ተራ እያልኩ አውቶቢስ ተራ።
እማ ይቅርታ፣ አውቶቢስ ተራ ነው ነው እንዴ አውቶቢስ ተራ?
ሙርት ይዛል እንዴ አንተ? ወጣ በል ካልፈለግህ።
እኮ እየነበረ
ይሩር እዛ ገና 12 ሰው ይቀረኛል። አብስትራ በላዳ በላዳ።
ይሄ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ከወር በኋላ በኮርኮም እያሉም ሊያስገቡ ይችላሉ። ፍቅር ከራይድ ሹፌር ጋር። ማድረግ አይቻልም። ስራ ነው።
ወይኔ ጉዴ ፈላ የኔ ቆንጆ። Thank you card ኣችን እንዴት እንደሚያምር በቃ እያሰብኩት ነው።
በስመ አብ።
ስማኝማ፣ ልክ አሁን የ thank you card ፎቶአችንን ተነስተን ከጨረስን በኋላ ለምን ቦሌ ዞር ዞር ብለን ማለት ነው three bedroom apartment አንፈልግም ታዲያ? ከሰርጉ በኋላ መግባታችን
አይ three bedroom apartment ትፈልጋለህ?
ማለት?
አንቺ ያምሻል እንዴ? ጎረቤት ምን ይላል ብዬ እኮ ነው በ3 ሚሊዮን ብር ሰርግ የደገስኩት። 30,000 ብር የለም አካውንቴ ውስጥ።
ማለት የ3 ሚሊዮን ብር ሰርግ ደግሰን ቤት መከራያ የለንም።
ታዲያ የሆነ የ8,000 ብር ስቱዲዮ አለ፣ እዛ እንገባለን። ሻወርና ሽንት ቤት አይበቃሽም?
ሰርጉ ታዲያ ተጋነነ እኮ፣ 3 ሚሊዮን፣ 3 ሚሊዮን ብር ተጋነነ። ሰው ምንም ማድረግ አይቻልም። ወይ ሰርጉ መሰረት ነበር። የጀለስ ex ለ checkup አንተ ጋር ስትመጣ።
እንዴ እንዴት ነሽ? ሰላም እንዴት ነሽ? ሰላም ነው።
ይሄ ባይሉ የከካሙ ጓደኛ እኮ ነው።
Okay፣ ባይሉ ችጋራም ex ሽ?
አዎ፣ ex
እሺ፣ ምን እግር ጣላችሁ? ስድቡ ባለበት ምን እግር ጣላችሁ?
እርጉዝ ነኝ።
በእውነት?
አዎ። ስለዚህ ተመርምሬ ወደ ውጭ ሀገር
ወደ ውጭ፣ ወደ አሜሪካ ልትሄጂ ነው? ለ check up ነው የመጣችው፣ ለቪዛ። በጣም ጥሩ። እሺ፣ መጀመሪያ ግን ደም እንሰጣለን። ለልጁ ጤንነት እሱን check ለማድረግ ጾታውን ለማወቅ ይረዳናል። እንግዲህ ቁጥር 15 ወይንሸት ጋር ደም ስጡ እባካችሁ፣ እባካችሁ። እሺ፣ ውጤታችሁ ደርሷል። ውጤታችሁ ደርሷል። ተረጋጉ፣ ችግር የለም ተረጋጉ። ሁለት ዜና ይዤ መጥቻለሁ። አንደኛው መልካም ዜና ነው። ሁለተኛው ደግሞ ለአንተ መልካም መጥፎም ነው፣ ለአንቺ ደግሞ totally መጥፎ ነው። እንግዲህ ከመልካሙን ጀምራ መልካም ነገር ይቅደም። እንግዲህ እዚህ ጋር የሚያሳየው እርጉዝ ነች። እንኳን ደስ አለሽ።
የኔ ፍቅር ብያለሁ እኮ።
ወደ ሁለተኛው ዜና ስንመጣ እዚህ ጋር የሚያሳየው ውጤት መውለድ አትችልም ነው የሚለው። ፍሬ ከአገልግሎት ውጪ ነው ነው የሚለው።
እርጉዝ ነኝ አላልሽኝ?
አይደለም አይደለም፣ እርጉዝማ ነች። ውጤቱ እኮ ያሳያል። ግን ልጁ የነገሌ ምናምን ነው ነው።
ሸወርሽኝ ማለት ነው። ቪዛ የለም፣ አሜሪካ የለም። ቻው ቻው። እኔ ይሄን መቀበል አልችልም። ሸወርሽኝ።
ተይው ተይው፣ ሂድ ሂድ። አይ እናቴ አይዞሽ አይዞሽ አይዞሽ።
ወይኔ ምንድን ነው የምሆነው?
ምን ትሆኛለሽ? በኃይሉ አለ አይደል? አዎ ይኸውልሽ፣ አሁን ለውዝ አዛሩ ይሆናል። ብቻውን ስለሚከብደው አንቺ ትቆይለታለሽ።
ለጓደኛው ex እንደዚህ ከሆነ የራሱ ex ብትሆኚ ደግሞ አጥቦ ነው የሚያሰጣሽ። በስመ አብ።
ቆይ ማረግ ነው።
በቢራቢሮ ዘፈን ነው የሚበላው። የእውነት ትልቁም ትንሹም በአንድነት የወደዱት ዘፈን ነው።
ነይ ግቢ። Wow፣ ቤት በጣም ያምራል። ልክ እንዳንቺ። Let me show you the bedroom. ሳሎን መሆን አንችልም? It's okay, I insist.
ተበላሽ ተበላሽ።
So you told me it's your first time. ምኑ እንዴ? ተይ እንጂ፣ አለምሽን ነው ማሳይሽ ዛሬ እ? እንዴ ቆይ ቆይ ቆይ፣ ምን እየሆንክ ነው? ምን እየሆንክ ነው? ኧረ it's okay, calm down, baby girl፣ ተረጋጊ። ምን ልታደርግ መስሎ ነው? Let me handle you. እንዴ አንተ ምን ነው? ምን ሆነሽ ነው አንቺ? ፊልም ላይ አይደል እንዴ መጣ ነው እኮ። ታዲያ ፊልሙን እንሰራው ነው የፈለጉት። የኔ ቆንጆ ምን ሆነሽ ነው? ኧረ በቃ ፈታ በይ፣ አታስቢኝ። ተይ ወንድሜ፣ እኔ ይኸውልህ እንደዚህ ነገር ፈልጌ አይደለም የመጣሁት። ገብቶሃል አይደለ? Call me አባዬ ደግሞ። እንዴ ምን አባዬ ብለሽ? እኔ በእናትህ አባት አለ፣ ሌላ አባት አልፈልግም። በእናትህ ጭው። ኧረ ምን ሆነሽ ነው በእናትሽ? አንቺ ምን ቀላል ነው እንዴ? ወይኔ ጉዴ፣ በእናትህ እኔ እናቴ ራሱ እዚህ እንዳለሁ አታውቅም። በእናትህ እኔ መሄድ አለብኝ። ግን የተራ ነገር ነው፣ በቃ normal ነገር እኮ ነው። Just relax, relax አድርጊ ሰውነትሽ። Let me show you how it's done. ኧረ በእናትህ አታግባው፣ በቃ አታግባው፣ በጣም ነው የሚያስጠላው። ተው በቃ ተው። ወይኔ ወይኔ ወይኔ! ነይ ሂጂ ነይ እበት ስታስጠላ ነይ።
ለማንኛውም እንኳን ወጣሽ።
ባለሱቅ አጅሪት ዘንድሮም እዚህ ሱቅ ላይ ቆመሻል።
መቼስ ወንድ ከመቀፈል አይሻልም?
ወሬ ታበዣለሽ። ለማንኛውም ለ ex ሽ ቆንጆ ቁርስ እንሰራለን ስለሆነ 5 ሊትር ዘይት ስጪ። እዛ ላይ ያለውን እሺ። Hello፣ ወይ ማሬ፣ እንዴ 5 ሊትር ዘይት እኮ 10,000 ብር አሉ። አዎ፣ ሁሌ በምትልክልኝ account።
Hello፣ የዘይቱ ዋጋ ውሸቷን ነው። 1499 ብር አትመናት።
Women.
10,000 ያልሽውን 20,000 ትልልሽ ነበር በ peace ቢሆን ኖሮ። ግን ex ሽ ስትያት ይሄ ነው የሚያጋጥምሽ።
ፈጣሪን ይዘን የማይሳካልን ነገር ቢኖር ተንኮል ብቻ ነው። ወንድሜ ከሰራ ትበላለህ፣ ካልሰራ ሲበሉ ታያለህ። አሁን አንድ ይህንን ወስደዋል፣ በል ይዘው ሂድ። ወንድሜ ፈጣሪ እንኳን ሊተው ቀርቶ ለማንም አደራ አይሰጥም።
አባዬ፣ apple ግዛልኝ። ግዛልኝ። አጎቴ፣ በዚህ ብር ስንት apple መግዛት እችላለሁ? በ50 ብር እንኳን ሁለት apple ኦችን መግዛት ትችላለህ። ያዝ። የኔ ልጅ፣ አንዱን አሰጠኝም እንዴ? ምን አይነት አስተዳደግ ባሳደገው ነው እንደዚህ አይነት ተልካሻ ተግባር የሚያሳየኝ? ምን አይነት አስተዳደግ ቢያሳድገው ነው ወይ? አባዬ እንካ፣ እኛው ነው የሚጣፍጠው።
ይሄን ሱስ አቁም። አንተ እድሜ ልክህን ሲጃራ፣ ትልቅ ሰው አይደለ? 27 ዓመት ታጨሳለህ እንዴ?
ማገገሚያ መግባት አለ።
እኔ አዎ ገንዘብ ኖሮኝ፣ ገንዘብ ቢኖረኝ አሁን ነበር የምወስደው። እኔ ውድ ሆኖብኝ ነው።
በጣም ርካሽ ማገገሚያ ቃል ነው።
እርግጠኛ ነሽ?
እንዴ ነፃ በለው።
ማርያምን።
እንውሰደው ብቻ።
አንተ 27 ዓመት ስታጨስ በእናትህ፣ ኧረ በእናትህ አንተ እመታለሁ።
ግባ።
ስጠኝ።
አዎ፣ እዚህ ነው እንዴ? ያው እሱ ራሱ ያዥ።
ሂዱ በቃ ስዋት ናት።
ለመመዝገብ ነው። እዚህ አገጋሚ፣ ይኸው እሱ ራሱ አገጋሚ እኮ ነው። አታውም እንዴ? ሳብ ሳብ አድርግ እንጂ።
አንድ ላይ አበዱ እንጂ ምን አገገሙ እነዚህ።
ያረ መጣው ዛሬ ነኝ እኔ ምሳ የምጋብዘው። ማናችሁም እጄ እንዳትይዙኝ። የምር ኧረ ምንድን ነው አንቺ ምንድን ነው?
እዛ ጋር ዱርዮች አሉ። በእናትህ አሳልፍ፣ ስልኬን ሊወስዱብኝ ነው።
ምን አገባኝ? ሌባ ደግሞ በዚህ መጣችሁ፣ በዚህ ሿሿ ቆዳ ቀይረሽ ነው ወደዛ ሂጂ እባክሽ ሌባ ሂጂ። ምን ትመስላለች? በእናትህ አንዷ እየለከፈችኝ እኮ በእናትህ እዚህ ቆይ በእናትህ መልሼ ልደውልልህ። አሁን በአንተ ምክንያት ቢደፍሯት ተመለስ ወንድሜ እገዛት። ነይ በእናትሽ አንቺ ነይ አስኮን ነይ። ማን ነው እዛ ጋር ያስቸገረሽ? ምንድን ናቸው? ወንድ የለም ነው ባገሩ? ነይ እባክሽ ዝም ብለሽ ምንድን ነው እነዚህ ናቸው ያስቸገሩሽ? ሂጂ አንቺ እዛ ጠለሱ ጋር ጠብቂኝ፣ ወንድ አያውቁም። ምንድን ነው እናንተ ጉልበታችሁንም ታሳዩ ሴት ጋር ነው እንዴ?
ምን አገባ?
ምንድን ነው አንተ ፀጉርህን ይዤ እንደ ጅራፍ እንዳላ ነው ጋር ሂድ እባክህ አንተ ባበጠ መሰለህ እንዴ?
አንተ ዝም በል።
ድንችም በሹካ ነው የሚነሳው። እባክህ ምን እሺ፣ መጣላት ምናምን ፈልጋችሁ ነው እንዴ?
የምትናገሪው ነገር አንተ ማን ነው የሚጣላ?
ቆይ ነው እዛ ጋር አውርተን እንምጣ። እዚህ ሰው ያገላግለናል። ነው በዛች ገባ ብለን ነው ቅያስ ጋር ነው location ልከን ምናምን እናወራለን። ቆይ አገኛለሁ። በእናትሽ fix fix አደረኳቸው። ትንሽ አስቸገሩ እንጂ አረ በፓስታ ውሃ ነበር ፊቴን የታጠብኩትና ለዛ ነው ገርጥጬ ነው። አሁን ስለጎዷቸው ማለት ትልቁ ትንሽ አስቸገረኝ። ግን እሱ fix fix ስላደረኩት ሰፈር ቀይር እሺ፣ እንዳይከሱሽ በእናትሽ። እኔም ሌላ ጣጣ ውስጥ እንዳይከቱኝ። በጣም ኃይለኛ ናቸው። እሺ ድሮ ምን መጥፋዬ ሴት ነው አውቀዋለሁ። እቺ ከርከሮ የመሰለች ልጅ በእናትህ አርፌ መንገዴን አልሄድም ነበረ።
ዱቄት ውስጥ ነው እንዲያንከባለሉት የእጅ አሻራ ወላለ ቀልደኛው ፓይለት።
እሺ ሁላችሁም ተረጋጉ፣ ሁላችሁም ተረጋጉ። አንተ ፓይለቱ አይደለ እንዴ? አዎ እኔ ፓይለቱ ነኝ። ታዲያ አውሮፕላኑ ለማን ነው የመጣው? ችግር የለውም፣ አውሮፕላን mode ላይ አድርጌው ነው የመጣሁት። በራሱ እየሄደ ነው። ሰውዬ ሊጨርሰን ነው እንዴ? ደግሞ የአውሮፕላኑ ክንፍ እየጨሰ ነው መሰለኝ። ወይኔ ያለቀልን ዛሬ። ኧረ እየጨሰ አይደለም እና እየነደደ ነው። ሰውዬ ትቀልዳለህ እንዴ? ልንሞት እኮ ነው። በቃ አሁንም አውሮፕላኑ ይከሰከሳል ብዬ እየተጠራጠርኩኝ ነው። ለምን ትጠራጠራለህ? ማለት እርግጠኛ ሁን። አንተ እየቀለድክ ነው። ቆይ ተረጋጉ፣ ተረጋጉ እስኪ አንዴ። አውሮፕላኑ ከመከስከሱ በፊት አንድ ጥሩና አንድ መጥፎ ዜና አለ። እሺ ምንድነው ጥሩ ዜናው? ጥሩ ዜናውማ አውሮፕላኑ ከመከስከሱ በፊት ዘለን የምንወርድበት ፓራሹት አለ። ወይ በቃ ይሄ ነው። አርቆ አሳቢ ፓይለት፣ አርቆ አሳቢ። ታዲያ መጥፎ ዜናው ምንድን ነው? ያው ምንድነው መጥፎ ዜናው? አንድ ፓራሹት ብቻ ነው ያለ። እሱንም እኔ የወረድኩበት።
ተያይዘው ገደል። በስመ አብ፣ ከእንደዚህ አይነት አብራሪ ይሰውረን።
በተናደድክ ጊዜ ዝም ማለትን መልመድ መቻል አለብን። እንዴት ነው ዝም ምለው? ሰደበኝ እኮ። እሱ ተናዶ ቢሰድብህም አንተ ግን ረጋ ብለህ አሳልፈው። አልችልም። ንዴቱን የተቆጣጠረ ሰው ዓለምን ያሸነፈ ነው። መጥፎ ነገር ከማድረግ ይቆጠባል። አልችልም። እየነገርኩህ እኮ ነው። ለምንድን ነው የማሰማኝ? አልችልም አልኩህ አይደል እንዴ? መቻል አለብህ፣ መቻል አለብህ። ተረጋጋ። እሺ። እንዴት ነው የምረጋጋው? እዚህ ጋር ቆሜ እኮ የምለፈልፈው አንተ ረጋ እንድትል ነው። ካልሰማኝ እንዴት ትረጋጋለህ? ስማ ስማ ስማ፣ እሺ ረጋ በል። ንዴት ጥሩ አይደለም።
ጭራሽ እያረጋጋው ነው። ነገሮች እንደምንመክራቸው ቀላል አይደሉም።
It is what it is.
ዶዶ የባህል መድኃኒት።
አባቶች ሲሰጡን
አባቴ ይፈውሱኝ፣ ይገላግሉኝ።
ለፈውስ ነው የኔ ልጅ እዚህ ጋር የወጣሁት። ፀሐይ ላይ ቁጭ ያልኩት ልፈውስ ነው። እሺ ምንድን ነው?
የጫማ ሽታ።
የጫማ ሽታ። አሁን ይኸውልህ እኔ ሐኪም ስለሆንኩኝ የኔ አንበሳ ግልጽ ግልጹን ትነግረኛለህ። ጫማው ነው እግር ነው የሚሸተው?
እሱማ እግሬ ነው።
እግርሽ ነው።
ከአባቴ የመጣ ነው። አያቴ ላይም ነበረበት።
በእውነት?
በዘር ነው።
እንዲህ ቅድመ አያት ቅድመ አያት ሰባት ዘር፣ ሰባት ዘር ሸታታ ነበር። ሰባት ዘር ጥንብ ነበር።
ድምፅ ይቀንስ።
እሺ፣ መታጠብ ነበር ከማፈር። ይሁን ይሁን። መድኃኒት አለ።
እሺ።
ፈውስ አለው። Genetically ሲሆን ግን ትንሽ ከበድ ይላል። ለመስማት ዝግጁ ነህ? እግር ይቆረጣል።
ይቆረጣል። ቦታ ሽማግሌ ይቆረጣል ይለኛል።
የሰባት ዘር ከሆነ እኮ አይለቅም እኮ። አንተ የጠነባህ አንተ የሸተትከው እያለ እኔን ጎታታ፣ አንተ ጥንቡ እያለ።
አባቴ።
ምን ምን ነው?
ለሶስተኛ ጊዜ ትዳሬን ፈታ።
ምን ነው?
ቅምጦቹንማ ቁጥር ስፍር የላቸው።
ምን ሆንሽብኝ?
ማን ያስደስተኝ? ወንድ ጠፋ እኮ
ምን ስንፈት ወሲብ ነው? እሱማ እኮ መድኃኒቱ አለ እኮ፣ አለ እኮ።
ኧረ ልዋጠው፣ የት አለ? ኧረ ልዋጠው። አባቴ የት ነው? የቱ ነው?
የምን የሚዋጥ፣ የምን የሚጠጣ፣ የምን የሚቀባ ነው ማኪያ? የሆነ ያለው አይደል እንዴ?
ነው የሆነ።
መዳን ነው፣ መፈወስ ነው የሚሆነው።
በሰበቡ።
Nice.
ግፊ ግፊ ግፊ፣ በስሏል በስሏል።
እንዲያርብ
ማለቴ ደርሷል ለማለት ነው። ግፊ።
ዶክተር፣ 3 ቀን እኮ ገፋው።
በእርግጥ የልጅሽ ኪሎ ትንሽ ከፍ ያለ ነው። እኔ እንደዚህ የተወሳሰበ ምጥ ገጥሞኝ አያውቅም። አባትየው እንዴት እንደቆለፈው አላውቅም።
ዶክተር፣ ታዲያ ምን ተሻለ?
በቃ ልመነጭቀው ነው።
መንጭቀው።
እሺ፣ ትንሽ ህመም ሊኖረው ይችላል። በፈጣሪ!
ኡጉጉጋጋ ዶክተር፣ ገና ከመምጣቴ ልቀጨኝ ነው እንዴ? አይኔን ቧጠጥከው እኮ።
ምንድን ነህ?
እድገቴን ውስጥ ነው የጨረስኩት።
እንዴ ልጄ የተወለደ
አባቴ ነው። ኑሮ ጎድቶታል። አይዞ አባዬ፣ ብረት መዝጊያ የሆነ ልጅ ነው የወለድከው። እሺ?
የልጅ ቅን።
አላስቸግርህም።
እሺ፣ ለእኔስ ያዋለድኩበት
ይኸው።
ምንድን ነው?
ትላንት እኔ ነኝ ከውስጥ ሆኜ የጎተትኩት። እጉጉ ባጋጋጋታ።
የሚያስደስቱኝ ነገሮች እንዳለ ወይ ኃጢአት ነው፣ ወይ ህገ ወጥ ነው፣ ወይ ደግሞ በጣም ውድ ነው።
ምን ይሻላል? ምን ይሻላል? ምንድን ነው የሚሻለን አሁን?
ምድር ባደይ አበባ አብባለች። አዲስ ቀን፣ አዲስ ተስፋ፣ አዲስ ሲሳይ። ሰማይ ፈክቶ ፀሐይ በርቶ ይታያል። ና ብቅ በል አስጎብኝ።
በሀገሪቷ ላይ ከባድ የሆነ የእርስ በርስ ጦርነት እየተካሄደ ይገኛል። እንደምታዩት በጣም ብዙ ንጹሐን ዜጎች እየቆሰሉና እየሞቱ ይገኛሉ።
ዮሴፍ፣ ዮሴፍ ምን ሆናል? ምንም እኮ አልተፈጠረም። ምን ሆናል ዮሴፍ?
በህይወታችን ውስጥ የተፈጠሩ ክስተቶች ሁሌም የአእምሮ እስረኛ ያደርጉናል። ዛሬ ከትላንት የተሻለ ነው።
ሁሌም የተሻለ ቀን ነው የሚመጣው።
ታጭኛለሽ።
አልሰጥም። እንደው
አልሰጥም። ንጉሱ ይፈርደናል። ነይ።
ምንድን ነው ጉዳይ?
ሽጭ፣ መሬቴን ሽጭ፣ ለቤተሰቦቿ ስንት ነገር አድርግ አግብቻት አልሰጥም አለች።
ባለይ ነሽ አንቺ። ለምንድን ነው እምቢ ያልሽው?
አስተካክል እንኳን ፊቱን በስነ ስርዓት ይታጠባል።
ልጅ ነው ባይታጠብስ? እኔ በምገዛው ግዛት እንደዚህ አይነት ነገር እንዲኖረው አልፈልግም።
ሺህ ዓመት ይንገሱ ንጉሥ ሆይ፣ ሺህ ዓመት ይንገሱ።
ወንድየው ጋር ተሰጥቷል። እሺ።
እንደው ምን ፈርደውልኝ ነው ንጉሥ የተባረኩ?
ፍርዱ ሹመት በለው ሹመት።
እንዴት ተባረኩ ንጉሥ፣ ሺህ ዓመት ይንገሱ።
ምንም አላጠፋሽም አንቺ። ወንድየው ጋር እቃው ላይ ሙቀጫ ይታሰርና ባህር ውስጥ ይጣል። እሺ እሷን እኔ ክፍል አስገባል። ምንም አላጠፋሽም አንቺ ተበድለሻል፣ ትካሻለሽ። ነይ አሁን።
እኔ አሁን ይሄ እሺ ትክክለኛ ፍርድ ነው ልበል? ከባድ ነው።
ምን ይባላል?
የአጭር ወንድ መከራ።
ወይኔ ፌስቡክ ላይ ያየሁት ልጅ ይሄ መሆን አለበት።
ፌስቡክዬ ውለታ አለብኝ። ወይኔ ስታምር ዛሬ ተበላ።
ወይኔ ጉዴ! ልክ ፌስቡክ ላይ እንዳየሁት ቆንጅዬ ነገር ነው ታድዬ።
ግን ብብቴን ታጥቤያለሁ። አረ እንዳትሾፈኝ ደግሞ።
አምላኬ ሆይ ምንድነው በተጠጋሁት ቁጥር የሚያጥረው?
አምላኬ ሆይ እቺ ልጅ በአካል ረጅም ነች እንዴ?
ፈጣሪ ሆይ አይንሽ ነው በለኝ፣ አጭር ብቻ እንዳይሆን።
ወይኔ ፌስቡክ ሰራልኝ። እችን ዝግባ ሴትዮ ነው የጀነጀንኩት።
ወይ ሌላ ጊዜ እንገናኛ።
ምን ይባላል? እሺ አሁን የዛሬው ቪዲዮአችን ይሄን ይመስል ነበር። እንደሳቃችሁ ዘና እንዳላችሁ ተስፋ አደርጋለሁ። እንደዚህ የሚያስቁ የሚያዝናኑ ቪዲዮዎችን ከስር የኢንስታግራም እና የቲክቶክ account አስቀምጥላችኋለሁ። በሱ mention አድርጉ። Like፣ share፣ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ